የቴሌቪዥኔን ሽንጥ ቆምጬ ላለመጣል ስል ቴሌቪዥኑን ዘጋሁት። ይህንን ያሉት የግብፁ የቀድሞ የውሃና መስኖ ሚኒስትሩ መሐመድ ናስር ናቸው። እንኳን ደስ አለን። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ነካክተው ነካክተው የተኛውን በሬ አደረጉት አውሬ ማስባል ብርቁ ያልሆነችው ኢትዮጵያችን ይህ ትውልድ የሀገር ፍቅር ወኔው የተሰለበ ለሚመስላቸው ባንዳዎች ጭምር የኢትዮጵያ ጠላቶችን ምስሯ ግብፅን እስኪበቃት አብስለው በሁለት ጉርሻ ያጣጣሟት የኢትዮጵያ ኩራቶቹ ዋልያዎቹ ከኳስም በላይ የሆነውን ድል አቀዳጅተው ዳግም በአንድ ጥላ ሆነን እንድንተቃቀፍ አድርገውናል። የአራት ኪሎ ጠቅላይ ሚኒስትር አብይ አህመድ፣ የአስመራው ፕሬዝዳንት ኢሳያስ አፈወርቂ በጋራ ሆነው በዋሽንግተኑ አዛውንቱ ጆ ባይደን የሚጋለበው የናይሮቢው ኡሁሩ ኬንያታ ጋር ያደረጉት ትንቅንቅ ትላንት በሞቃዲሾ ላይ ተስተጋብቶ ነው የታየው። ምንድነው የሚለውና ያልተሰማውን ኦፕሬሽንም ይዘነዋል። ወዲያ ምስሯ ግብጽ መንደር ኢትዮጵያውያን በድሉ ደስታችንን ስንገልጽ በድንገት ከፍተኛ ሚኒስቴሯ ሞተው ካይሮ ሀዘኗ ድርብ ሆኖባት ነው ያመሸችው። ዋልያዎቹን በአጋፋሪነት የሚመሩት አሰልጣኝ ውበቱ አባተም የካራማራው አባቴ ትዝ አለኝ እያሉ ነው። በመቀሌው ድንኳን ሰባሪ መሪ እጅ ገብታ ዳግም ካራማራ አማረኝ ለምትለው ሶማሊያ ማስጠንቀቂያ ስንል እኛም የትላንቱን ታሪካዊ ድል ያቀዳጁንን አሰልጣኝ ውበቱ አባተን ካራማራ ሸተተኝ ያስባለውን ልብ የሚያሞቅ ቀኑን የዋጀ መረጃንም ሸክፈነዋል። ታዲያ ዳሯን እሳት መሃሏን ለምለም ላደረጋት ለሀገራችን ኢትዮጵያ የማይተኙ ጠላቶቿ አሁንም እረፍት አጥተው መቀበሪያዋን ከመቆፈር ግን አልቦዘኑም። ካራማራ ሁለት አማረኝ ለማለት የምትዳዳው ሶማሊያ ክፋያ የሆነችው ሶማሌላንድ የኢትዮጵያን በርበራ ወደብ ድርሻ መቀማቷን ነው ዛሬ ያሰማችው። የመቀሌው ድንኳን ሰባሪ ሞቃዲሾ ላይ ፍየል ከመድረሷ ቅጠል መበጠሷ መጫወታቸውን ጀምረዋል። ታዲያ የዚህን የሶማሊያን አዲሱ መሪ አይነ ውሃውን ጠንቅቀው የተረዱት የሚመስሉት የአስመራው ፕሬዝዳንት ኢሳያስ አፈወርቂ አሊያም ወዲ አፎም እኔ አውቅ አንተ ሳቅ ያሉበትን ድርጊት ትላንት በግልጽ አሳይተውታል። ፕሬዝዳንት ኢሳያስ አንድ ስንዝር በዚያ ረጅም ቅልጥማቸው ተራምዶ የሚረግጧት ሶማሊያ ለበዓለ ሲመቷ ብትጋብዛቸውም በጠላቴ ድግስ ላይ አትርሱኝ የሚል እኔ ማነኝ አስብለው የዝሆን ጆሮ ሰጥተውት ግልባጩንም ለመቀሌና ዋሽንግተን ይሁንልኝ ያስባለ አስገራሚ ድርጊት ነው ኢሳያስ አፈወርቂ ፈጽሞ የታዩትም። ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ አህመድ ግን ይፋ ያልወጡ ከባዱን ትንቅንቅ በሶማሊያ ቤት ከአሜሪካ፣ ህወሓትና የአረብ ሀገራት ጋር አድርገው በመጨረሻም የኤርትራ የስለላ መረብ የኢትዮጵያ ኮማንዶችም ያደረጉት ጥረት በአዛውንቱ ጆ ባይደን አለንጋ ሳይሳካ መቅረቱን ክፉኛ ጥርስ እንደሚያስነክስም የሚጠበቅ ሆኗል። ሌላው ቀርቶ ከአራት ኪሎ ህወሓት ጠሉና ለአሜሪካ እጅ አልሰጥም ያሉት ፋርማጆን ለማቆየት ኦፕሬሽን ኪስማዮ በሚል የኢትዮጵያ ወታደሮች ያደረጉት ከባዱ ትንቅንቅ በአፍሪካ ቀንድ የማይረሳ ሆኗል። ትላንት ሞቃዲሾ ላይም ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ሲተቃቀፉ ኦፕሬሽን ኪስማዮን መቼም እያስታወሷት ነው ተብሏል። ኦፕሬሽን ኪስማዮ ባልነው ኪስማዮ ላይ ለከባድ ተልዕኮ ከኢትዮጵያ የተላኩ ወታደሮች የአሜሪካ ተላላኪ በሚል የምትታማው የኬንያ ወታደሮች ከግዛቲቷ ታጣቂዎች ጋር በጋራ ሆነው ያደረጉት ትንቅንቅ ጨዋታ ቀያሪ ነው ተብሏል። ትላንት በሞቃዲሾ ጠቅላይ ሚኒስትር አብይና የኬንያው ፕሬዝዳንት ኡሁሩ ኬንያታ ተገናኝተው ሲስቁም በውስጣቸው ኦፕሬሽን ኪስማዮን እያብላሏት ነው። ኡሁሩ ኬንያታና አብይ አህመድ ለማንም ትንፍሽ ያላሉት ታላቅ ትግል አድርገው ነው በሞቃዲሾ ትናንት የተገናኙትም። በቀጥታ የህወሓት መድኃኒት የሚባሉት ኢሳያስ አፈወርቂን ጎትቶ የሚያስገባውን ይህንን ጥብቅ መረጃ ከማየታችን በፊት በርበራ ወደብ ላይ ለ4 ኪሎ የተላከው የወደብ ድርሻን መቀማት አስቀድመን ኪስማዮን ዳበስ አድርገናት ለታሪካዊ ጠላት ምስር ግብጽና ለመቀሌው ድንኳን ሰባሪ ዳግም ካራማራ አማረኝ ለሚለው መሪ አስተማሪ ጥፊ የምትሆነውን የዋልያዎቹ አጋፋሪ አሰልጣኝ ውበቱ አባተን ጦማር አስከትለን እንመለከታለን። ዛሬ ኢትዮጵያ በርበራ ወደብ ላይ ያላትን የ19% ድርሻ ማጣቷ ተሰምቷል። ምንም አይነት የባህር በር እንደሌላት አውቀው ትንኟም ዝሆን ልሆንብሽ የምትላት ሀገራችን ኢትዮጵያ ላይ ከሶማሌላንድ የሰማችው ውሳኔ ከባድ ነው ተብሏል። ኢትዮጵያ የሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ነው በርበራ ወደብ ላይ ያላትን የ19% ድርሻዋን ማጣቷን ወስኛለሁ ሲል የገለጸው። ይህ የዳቦ ስሙ ነው እየተባለ ነው። ውስጠ ወይራው ሌላ እንደሚሆንም ይጠበቃል። የሶማሌላንድ ገንዘብ ሚኒስቴር እንደገለጸው ከሆነ የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶችን በጊዜው ባለማሟላቱ ባለቤትነቱን ነጥቀነዋለን ያሉትም ሚኒስተሩ እንዳመላከቱት ከሆነ ከቅድመ ሁኔታዎች አንዱ ለወደብ ግንባታው የገንዘብ መዋጮ ሲሆን ኢትዮጵያ ይህንን ማድረግ ሳትችል ቀርታለች መባሉን ካፒታል ጋዜጣ ዘግቧል። የኢትዮጵያ መንግስትም ስለመቀማቱ አሁን እያጣራው ነው ማለቱን ደግሞ አልአይን አማርኛ ዘግቦታል። በሞቃዲሾ ጥሩ ጠረን አልሸት ብሎን ወደ ኪስማዮ የሚወስደን መረጃችን በዚሁ ስናመራ፣ በቀጣይ በምስራቅ አፍሪካ በተለይ በአፍሪካው ቀንድ ላይ አውዳሚ ጦርነት እንደምታስነሳ የሚነገርላት ሶማሊያ አዲስ የሾመችው ፕሬዝደንቷ ወደ ስልጣን እንዳይመጡ ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ይፋ ያልወጡ እጅግ አደገኛ ሙከራዎችን የፑንትላንድን ገዢ እስከ ማፈን የደረሱ ሙከራዎችን አድርገው ሳይሳካ ትላንት የሁለቱ መሪዎች እንቅስቃሴ እንዳይሳካ እንቅፋት የሆኑት የኬንያው ፕሬዝደንት ኡሁሩ ኬንያታና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሶማሊያ ሲገናኙ ተቃቅፈው ነው የታዩትም። ሁለቱ መሪዎች ላይ አንዳንድ ነገሮችም እንዳሉ ነው የተስተዋለው። ኡሁሩ ኬንያታ ጠቅላይ ሚኒስትሩን እጅ ሰላምታ ላለመስጠት ያደረጉት እንቅስቃሴም በቪዲዮ ብዙዎች እያስተጋቡት ይገኛሉ። ነገር ግን ውስጠ ወይራው በጣም ከባድ ነው። ፕሬዝዳንት ኢሳያስ አፈወርቂ አይደለም መሄድ ተወካይ አለመላካቸው ነው የተገለጸው። ለመሆኑ ምን አይነት እልህ አስጨራሽ ትንቅንቅ ተደረገ የሚለውን ስናይ ከተባበሩት አረብ ኤምሬት፣ ሳውዲ አረቢያ፣ ቱርክና አሜሪካ እጃቸውን በቀጥታ የከተቱበት አንደኛው ጎራ የቀድሞ የሶማሊያው ፕሬዝዳንት ፋርማጆን ለማቆየት፣ ገሚሱ ደግሞ እርሳቸውን አውርዶ በምትኩም አክራሪ የሙስሊም ወንድማማቾችን ኃይል የሚያቀነቅኑትን ለህወሓትም ቅርበት ያላቸውን ሰው ወደ መንበሩ ለማምጣት የተደረገ አስገራሚ 2 ዓመታትን የተሻገረ እልህ አስጨራሽ ትግልን በአፍሪካ ቀንዷ አትበላ ነገር ቀንድ ባሏት ላይ በአፍሪካ ቀንድ ሰማይ ስር ተደርጓል። ይህ ተደርጎ ነው ትላንትና ጠቅላይ ሚኒስትር አብይና ኡሁሩ ኬንያታ ላይ አንዳንድ ነገሮችም ሲስተዋሉ የታዩትም። ነገሩ እንዲህ ነው። በአብይ አህመድና በኢሳያስ አፈወርቂ በስልጣን እንዲቆዩ የሚፈለጉት ፋርማጆ ምኑንም ሳይጨብጡት የሶማሊያ ፕሬዝዳንታዊ ምርጫ ተቃረበባቸው። ይህን ጊዜ ፋርማጆ አንድ ሙከራ ሞከሩ። የሀገሪቷን ሕጎች በማሻሻል በስልጣን መሰንበት የሚል ነበር። የራሱን ሹማምንትም ጨምሮ ከውስጥም ከውጭም ግፊት የበዛበት ፋርማጆ ምርጫውን ለማድረግም ተስማማ። ግፊቱ ግን አዛውንቱ ጆ ባይደን ከሚመሯት አሜሪካ ዋሽንግተን ቤት በተደጋጋሚ ሲሰማ ነው የቆየው። ለምርጫው መደረግም ዋነኛው ሰው አዛውንቱ ጆ ባይደን መሆናቸው ይነገራል። አስፈጻሚዋ ኬንያ አለች። ኡሁሩ ኬንያታ ደግሞ አቤት ወዴት ሲሉ ነበር። ኢሳያስ አፈወርቂ ይህ እንዳይሳካ ብዙ ጥረዋል። ጠቅላይ ሚኒስትር አብይ አህመድ ግን አደገኛ የሚባለው ሙከራም እስከ መሞከር ነው የደረሱትም። ታዲያ ምርጫው ደረሰ። ነገር ግን በምንም መንገድ ቢሆን ፋርማጆ በምርጫው ማሸነፍ እንዳለበት ያመኑት አብይ አህመድና ኢሳያስ አፈወርቂ ከዋናዎቹ የሶማሊያ ፖለቲከኞች በኩል ድጋፍ ሊያገኝ የሚችልበትን አማራጭ ሲያዩ ቆዩ። ምርጫው እየደረሰ ሲመጣም ጠቅላይ ሚኒስትር አብይ አህመድ የአንደኛዋን ጉልበታሟን ራስ ገዝ የፑንትላንዱን ፕሬዝዳንትን ሰይድ አብዱላሂን አዲስ አበባ ጠርተው ፋርማጆን እንዲደግፍ አሊያም ከስልጣን እንደሚያሰናብቱት ቢያስጠነቅቁም ሰውየው ግን እምቢኝ ብሎ ነው የጸናው። ታዲያ ይህ አልሳካ ሲልም ወደ ሌላኛው ጨዋታ ነው የተገባው ነው የተባለው። የሌላኛዋን ራስ ገዝ ፕሬዝዳንት ሼህ አህመድ መሐመድ ማዶቤን ኪስማዮ ውስጥ ለማፈን የሄዱት የኢትዮጵያ ወታደሮች ነበሩ ነው የተባለው። ማዶቤን እንደ ራሷ ሹም ከምትቆጥራቸው የኬንያ ወታደሮች ጋር ያልታሰበ የተኩስ ሩምታን ያስነሳ ግጭት ተፈጠረ። በማንና በማን ሲባል ከኢትዮጵያ በተላኩ ወታደሮችና በኬንያ ወታደሮች መሃል ነው የተደረገው ነው የተባለው። ኦፕሬሽን ኪስማዮ የተባለው ላይ በዚችው በኪስማዮ ውስጥ የተፈጠረው የወታደሮቹ ትንቅንቅን ተከትሎ የ11 ሰዎችን ሞት አስከትሏል ነው የተባለው። እገታው ግን ሳይሳካ ቀረ። ይህን ተከትሎ የሀገሯ ሙሰኛ ጀነራሎችና የደህንነት ሰዎቿ ኪስማዮ የምታወቅበትን ከሰል ናይሮቢ እያመጡ ለሚነግዱ ኬንያውያን የእገታው ሙከራ ከኢትዮጵያ ጋር የነበራትን ግንኙነትም አሻከረው ነው ዋና ታሪኩ። ሌላኛው በኢሳያስ የተጠነሰሰው አደገኛ ትንቅንቅም ነበር። የኩሽቲክ ጥምረት ኬንያን ለማጥቃት ያነጣጠረ መሆኑ ሲነገር፣ በዚህም በኩሽቲክ ጥምረት ኢጋድ አቅም እንዲያጣ ከማድረግ ባለፈ በዚህ ሁሉ የአብይና ኢሳያስ መንገድ የተበሳጨችው ኬንያም የትግራዩ ጦርነት ሲጀመር ደግሞ የትግራዩ ጦርነት ልክ ሲጀመር ደግሞ የማይገኝ እድል አድርጋ በመውሰድም ህወሓትን ከኢትዮጵያ መንግስት ጋር ለማሸማገል ከአሜሪካ ያገኘችውን እድል በመጠቀምም እጅ ለመጠምዘዝ ሞክራ ሳይሳካላት ቀርቶ ህወሓትም ከሰሜን ሸዋ ተጠልዞ መቀሌ ላይ አንካሳ ፈረስ ሆኖ ቁጭ ብሎባታል። አንደኛው አሸንፏል በአንድ ነገር፣ ሌላኛው ደግሞ በአንድ ነገር አሸንፏል። በምን ስንል ኪስማዮ ላይ ኬንያ አሸንፋለች። ኢትዮጵያ ደግሞ የዋሽንግተን ተላላኪው ህወሓትን ከሸዋ ጠልዛ መቀሌ አስገብታለች። እንዲህ ሆኖ ነው ሁለቱ ሰዎች ታዲያ የተገናኙት ትላንት በሞቃዲሾ። ይህንን ሁላ ትንቅንቅ ያስተናገዱት አብይ አህመድና ኡሁሩ ኬንያታ ትላንት በሶማሊያ ሆድ ሲያውቅ ዶሮ ማታ ያስባለ ውሎን አሳልፈው ነው የታዩትም። ለማንኛውም ሶማሊያ ከዚህ በኋላ ከመለዮ ለባሾች የሱዳን ጀነራሎች ከምትዘወረው ካርቱም የከፋቸውን ሞቃዲሾ እንደምትወልድ ነው የሚጠበቀው። ለዚህ ሴራ ደግሞ አፍንጫዋ ስር ያሉት የሶማሊያ ክልል ርዕሰ መስተዳድሩ ሙስጠፌ መሐመድ ትልቅ ኃላፊነት ተጭኖባቸው የልዩ ኃይላቸውን አይን የሰላያቸውንም ጆሮንም አፍንጫውን ሁሉ ወደ ሶማሊያ አድርገው መስራት የግድ ብሏቸዋል። አሁንም ሙስጠፌ ኢትዮጵያ ጫንቃቸው ላይ ነች ማለትም ይቻላል። ምክንያቱም አልሸባብን ተገን አድርጎ በዚያ ቦታ ሊሰፍር ያሰፈሰፈው የጆ ባይደን 600 የሚጠጉ ወታደሮች ለመምጣት እያኮበኮቡ ነውና ነገሩ። በቀጣይ በሚደረገው ትንቅንቅ ላይ ከኤርትራ የሚላኩ የስለላ ተቋም ሰዎች ሶማሊያ ያቀደችውን ሴራ በማክሸፉ ብዙ እየተባለላቸው ነው ከወዲሁ። ለሁሉም ጊዜ ዳኛ እያለን ነገረ ሞቃዲሾን እዚህ ላይ ዘግተን በቀጥታ ወደ ውበቱ አባተ ካራማራው ጦማር እናልፋለን። ይህ ጽሑፍ የኢትዮጵያ ብሔራዊ እግር ኳስ ቡድን አሰልጣኝ የሆኑት ውበቱ አባተ ለአባታቸው ሻምበል አባተ ውበቱ አስመልክቶ March 6 2020 በግል ገጻቸው ያሰፈሩት ጽሑፍ ነው። ዳግም ካራማራ አማረኝ የምትለው ሶማሊያ ለማዋረድ ለሚጥሩት ማስጠንቀቂያ ብትሆን ስንል እኛም እንደሚከተለው እንደወረደ ለማቅረብ ወደናል። ሶማሌ ላይ ነው። በ1969 እስከ 1970 ባለው ዓመተ ምህረት ላይ ጦርነት ከፍታ ኦጋዴንና አጠቃላይ ምስራቅ ኢትዮጵያን የወረረችበት፣ በዚህም እስከ ሐረር የደረሰ ሰፊ ጥቃት የተሰነዘረባትና መላው የምስራቅ ክፍል አደጋ ላይ የወደቀባት ጊዜ ሲሆን ካራማራ ማለትም የተራራው ስም ነው። በጦርነቱ እንደ ቀብሪ ዳሃር፣ ጎዴ፣ ሃደው፣ ቀብሪ ባያን፣ ጅግጅጋ፣ ባቢሌና መሰል ከተሞች ከባድ ፍልሚያ የተደረገባቸው ብዙዎች ኢትዮጵያኖች የተሰውበት የጦር አውድማዎች ሲሆኑ የሌሎች ዕጣ የደረሰው ቁልፍ ስትራቴጂካዊ ቦታ እንደሆነ እረዳለሁ ይላሉ የዋልያዎቹ አሰልጣኝ ውበቱ አባተ ነገሩን ሲያስታውሱ ስለ አባታቸው። በዚህ መላ ኢትዮጵያውያን በጋራ ሆ ብለው ስለ ሀገር በአንድ በቆሙበትና ክቡር ሕይወቱን በከፈለበት የምስራቁ ጦርነት ውድ ሕይወታቸውን ለሰው ደማቸውንም ላፈሰሱ ክቡር አባቶችና እናቶች ሁሌም ታላቅ አክብሮት አለኝ ሲሉ ነው ነገረ ታሪኩንም አሃዱ የሚሉትም። በዚህ ጦርነት ላይ አባቴ ሻምበል አባተ ውበቱ ጅግጅጋ የነበረውን የ10ኛ ብርጌድ 3ኛ ሻለቃ የጦር ክፍል ውስጥ ባልደረባ የነበረ ሲሆን በጅግጅጋው ጦርነት ላይ በውጊያ አውድ ላይ ከጠላት በተተኮሰ የመድፍ ፍንጥርጣሪ ተመትቶ የቆሰለ ሲሆን በጦርነቱ ስለነበረው ከባድ ፍልሚያና መሰል የጦር ሜዳ ውሎ በልጅነት አእምሮ የነገረኝ በርካታ ፊልም መሰል ትረካዎች በውስጤ እንዲኖር አድርጎብኛል ነው የሚሉትም። ለዛሬ የቆሰለበት በዛች የጦር ሜዳ ውሎ የቅስፈት ሁኔታ ስለነበረው መሳጭ ገጠመኝ ካወጋኝና ወቅቱን ከሚመጥነው ታሪክ ለእናንተ ላካፍላችሁ ይላሉ። ጊዜው ክረምት በመሆኑ ውጊያው በከፊል በክረምት ካፊያና መጠነኛ ዝናብ ሳቢያ በጭቃ የታጀበ ሲሆን በቦታው ያልደረሰ የማሽላ ማሳ በሰፊው የተዘራበት በመሆኑ ሁሉንም በግልጽ ለመመልከት አዳጋች ነበር ይላሉ። የሶማሌ ጦር ከርቀት በከባድ መሳሪያ ድብደባውን ተያይዞታል። በውጊያው የእኛ ጦር ከፍተኛ ጉዳት ደርሶበታል የሚሉት የአሰልጣኝ ውበቱ አባተ አባት ናቸው። በመሃልም ከፊት ያለ ሰራዊት ወደ ኋላው ማፈግፈግ ይዟል። በውጊያው ትዕዛዝ እየሰጠው በመድፍ ውርጅብኝ ውስጥ ከወዲያ ወዲህ ስል እግሬን ማንሳት ይቸግረኛል። በተወነጨፈ መድፍ ፍንጥርጣሪ የተመታው እግሬ በደም ተጨማልቆ ጫማ ውስጥ የተንቆረቆረው ደሜን ሳይ ነበር መመታቴን የተገነዘብኩት ይላሉ የውበቱ አባተ አባት ሻምበል አባተ። አሁን መራመድ አልቻልኩም። ቆሞ ማዋጋትም ሆነ መዋጋት ከቶም አልቻልኩም። ከፊት ያለውን ጫና ያልቻለው ወታደር ሚኒሻ ወደኋላ እያፈገፈገ ነው። በማሽላ ማሳው መሃል በርካቶች እያለፉ ነው። በመሃል አንዱ ጓድ በቅርብ የማውቀው መኮንን ሻምበል እኔ መሄዴ ነው አለኝ።
ድምፁ እየተርበተበተ ወዴት አልኩት ይላሉ። እሱም ጠላት እየመጣብን ነው፣ እርሶን ተሸክሜ መሄድ አልችልም፣ እባክዎን ልሂድ ይለኛል። ውስጤ ይባስ ነደደ ይላሉ። በውጊያው ከደረሰብኝ ጉዳት የበለጠ የዚህ ሰው ራስ ወዳድነት አበሳጨኝ ይላሉ። በአንድ እጄ ሽጉጤን በሌላኛው እጄ የሱሬን ቤል አጥብቄ ይዣለሁ። ደሜ እየፈሰሰን ይላሉ። እርዳታ ያስፈልገኛል፣ የሚቻለውን ሊያደርግ እንጂ ለጠላት ጥሎኝ ሊሄድ አይገባም ነበር ሲሉ ነው የተናደዱትም። አንተ ቡኩን ይላሉ፣ ፈሪ ማለት ነው። እዚሁ አብረን እናልቃለን እንጂ ጥለከኝ አትሄድም እንዳሉትም ያስታውሳሉ። እንባው በሁለት አቅጣጫ ሲወርድ አሁንም ይታየኛል ይላሉ። ጠላት እየቀረበ ነው፣ ስቃዩም እንደበዛ እየበረታብኝ ነው፣ ለውሳኔ ተቸግሬያለሁ ነበር ያሉትም። ግን በእጅ የያዝኩት ጓድ ላይ መጨከን አልቻልኩም። ግድ የለም ሂድ ብዬ የያዝኩትን ጨርቁን ስለቀው ካጠገቤ የተሰወረበት ቅስፈት ተአምር ነበር ይላሉ። ብዙ ሳይቆይ አንድ በታንከኛ ውስጥ የቅርቤ የነበረ ወታደር ወድቄ ሲያየኝ ደንግጦ ወደ እኔ ቀረበ ይላሉ። ሻምበል ተመቱ ብሎ ወደ እኔ መጣ። ግድ የለም ሂድ፣ እኔ መራመድ አልችልም አልኩት ይላሉ። በፍጹም አላደርገውም ብሎ ከነ መሳሪያ ትከሻው ላይ አድርጎኝ እየተንገዳገደ ብዙ ርቀት ወሰደኝ ይላሉ። በመሃል ጥይት የያዘች ዶጅ የግዳጅ መኪና ነች፣ ወደኛ መጣ። ሁለታችንንም ጭኖ ወደ ጅግጅጋ ሆስፒታል አደረሰን ይላሉ። ጅግጅጋ ሌሊቱን ከተማው በከባድ መሳሪያ ሲናጥ አደረ። በከተማው ሰው የለም። ሁሉም እግሬ አውጭኝ ላይ ነበር። ሆስፒታሉ እኔና አንድ የአስር አለቃ ብቻ አደርን። ሶማሊያ ጅግጅጋ ከርቀት ይደብደብ እንጂ ከተማውን ደፍሮ ግን አልገቡም ነበር ይላሉ። በማግስቱ ሐኪሞቹ ወደ ሆስፒታል ሲመለሱ ከፊሉ ነዋሪ ወደ ከተማው ተመልሶ የዕለት ጉርስ ይዞ ለመመለስ ፈራ ተባ እያለ ሲመለስም ጥቂት የማይባሉ ታማሚዎች ወደ ሆስፒታል ለሕክምና አብረው ተመለሱ ይላሉ። በዚህ ዕለትም የጦር ሄሊኮፕተር ወደ ጅግጅጋ በመምጣት ከፍተኛ ሕክምናና እርዳታ ለሚያስፈልጋቸው ቅድሚያ ይሰጥና ወደ ሐረር ይሂዱ ሲባል ያ እግሬ አውጭኝ ያለ ሁሉ የኔ ህመም ከባድ ነው፣ ለእኔ ቅድሚያ ይሰጠኝ እያለ መንጫጫቱን ያዘ ይላሉ። በመጨረሻም እኔን ጨምሮ የተወሰኑት ወደ ሐረር ሆስፒታል ለከፍተኛ ሕክምና ተወሰድን። በዚህ ሁሉ ታሪክ ውስጥ ግን እኔን ያስጨነቀኝ በአንድ ግንባር ተሰልፎ ጓዱን አጠገብ በመሳሪያ ተመቶ ሲወድቅ ለጠላት ትቶ የሄደው ወታደር ድርጊቱ አንገብግቦኛል ይላሉ። ማወቅ የፈለግኩት የሰውየውን ማንነት ብቻ ነው ይላሉ። አባቴንም ማን ነበር እንደዛ ሆነክ ለጠላት ትቶ ከሄደው፣ ደግሞስ መሳሪያ እያለክ እንዴት ዝም አልከው? እባክህ ማንነቱን ብቻ ንገረኝ ልወቀው ነበር ያልኩት ይላሉ። የአሁኖቹ የዋልያዎቹ አሰልጣኝ ውበቱ አባተ። ልጆቼ ሰውየው አሁንም አብረነን፣ እኔን ሲያየኝ ሁሌም እንደተሸማቀቀ ነው። መልካሙን ባለማድረጎ ሁሌም አእምሮ እረፍት የለውም። ይቅርታ ብሎኛል። እኔም ከልብ ይቅር ብየዋለሁ። ለእናንተ ማንነቱን ነግሬ ቂም ማውረስ አይገባኝም። እናንተ ግን ከዚህ ልትማሩ ይገባል። ሁሌም በጎ ነገርን ብቻ ለማድረግ ሞክሩ ነበር የመጨረሻ ቃላቸው ሲሉ ነው የከተቡትም። ክብር ለጀግኖች አባቶቻችን፣ ቂምን ሳይሆን ፍቅርንና ይቅርባይነትን ላስተማሩን ስንል እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።